ሄሎ።
ጌታቸው እባላለሁ ከዚህ ከሁለት።
እሺ፣ ይቀጥሉ አስተያየቶትን አቶ ጌታቸው።
እሺ፣ በዓለም አቀፍ ሰብአዊ መብት አንቀጽ 19 ላይ ማንም ሰው አስተያየት የመስጠትና ሀሳቡን የመግለጽ ነጻነት መብት አለው። ይህ መብት እያንዳንዱ ሰው ያለምንም ተጽዕኖ አስተያየት እንዲኖረው ጠለብ ሳይወስነው በማናቸውም አይነት መሳሪያ መረጃዎችና information ወይም ሀሳቦች የመፈለግ የመቀበልና የማስተላለፍ ነጻነትን ይጨምራል ይላል። እያነበብኩ ነው መጽሐፉን።
እሺ።
ስለዚህ ይህ ነጻነት የእናንተም የመቀበሉ የእኛም የመስጠቱ ጉዳይ ሀሳብ ነው እንጂ ዱላ አይደለም፣ መሳሪያ አይደለም። ስለዚህ በሀሳብ ፍራቻ አንድ ሰው ሀሳቡ ሊገታ አይችልም ነው። ሀሳብና information መቀባበል እንጂ ገና ለገና information ና መረጃ ፈርቶ እቺ ነገር ይጎልብኛል፣ ይሄ ነገር ይነሳሳል ተብሎ ለሰው ያዘነ በመምሰል ራሱን ለመደበቅ እና ለማስደበቅ መጣር ነውና ይህንን በኩል እስኪ መንግስትም እኔ ነኝ ያለው ሰው ይቅርብና እንተያይ ነው።
እሺ፣ መልካም።
እሺ፣ እናመሰግናለን።
እኔ ምሁር ነኝ ያለ ሰው ይህንን መረጃ ይህንን ሰነድ የዓለም አቀፍ ሰነድ ይዘን ቀርበን እስኪ እንገናኝና ማንኛው ተንኮል ያለበት፣ ማንኛው ንጹህ፣ ማንኛው እውነተኛ መሆኑን እንለያይ ነው። በዚህ ሀሳብ ላይ ህዝቡም እንዲሰማኝ ብዬ ነው። አመሰግናለሁ።
እሺ፣ እናመሰግናለን አቶ ጌታቸው። መልካም ቀን። ሱራፌል፣ ሌላ ቤተሰብ አለን።
ሊዲያ፣ አሁን በቀጥታ ስልክ መስመራችን ላይ ጋዜጠኛ ሳሙኤል ፍቅሬ የምርመራ ጋዜጠኛውን አግኝተነዋል። ከእሱ ጋር አጭር ቆይታ እናድርግ።
መልካም። እሺ፣ መቀጠል ትችላለህ።
ጤና ይስጥልን ሳሙኤል።
ሄሎ ሱራፌል፣ እንደምን አላችሁ?
ሰላም ነን፣ ሰላም ነን፣ ደህና ነን፣ ደህና ነን። ያው አጭር ደቂቃ ነው ያለን። ያው የሚቀጥለው ሳምንት ላይ አንተም ስቱዲዮ ትገኛለህ ብለን ተስፋ እናደርጋለን። እንደዚሁ የፕሬስ ህጉን እያረቀቁ ያሉ የኮሚቴም ሰብሳቢ እዚህ ስቱዲዮ ስለሚገኙ ሳሚ።
እሺ፣ የሚቀጥለው ሳምንት በስፋት እንሄድበታለን። ቅድም ያነሳችኋቸውን አንድ ሁለት ነጥቦች ልበል። ካለኝ የምርመራ ጋዜጠኝነት ልምድ አኳያ የምርመራ ጋዜጠኝነት በባህሪው ከየትኛውም የጋዜጠኝነት ዘርፍ እጅግ አስቸጋሪው የጋዜጠኝነት ሙያ ነው። ይህ ሙያ አስቸጋሪ ያደረገው ምንድን ነው? አንድ ወቅት በኢትዮጵያ ቴሌቪዥን የአይናችን ፕሮግራም አዘጋጅ በነበርኩበት ጊዜ ስብሰባ ላይ የሰጠሁትን አስተያየት እዚህ ደግሜ ለሕዝቡ ብሰጥ ደስ ይለኛል። ያ ምንድን ነው? በወቅቱ ከእኛ ፕሮግራም ጋራ ሌሎች ፕሮግራሞች ነበሩ። አውደሰብ፣ በጣም ቆንጆ ቆንጆ፣ ስኬት የመሳሰሉ ሌሎች ፕሮግራሞች ነበሩ እና ምን አልኳቸው እዛ ስብሰባ ላይ፣ እናንተ ወዳጆች፣ ባልደረቦች፣ አይናችን፣ ስኬት፣ ማምን ስኬት፣ አውደሰብ የምትሰሩ ሰዎች ጋዜጠኞች በሙሉ አንድ ፕሮግራም ስትሰሩ የሚያወድሳችሁ ብዙ ነገር አለ። Because የሰዎችን መልካም ነገር ነው የምትሰሩት። እኛ ደግሞ እንደመታደልም እንደመታገልም ሆነና አንድ ፕሮግራም ስንሰራ ቢያንስ አንድ ቤተሰብ ጠላት እናፈራለን። ይህንን ተቋቁመን ለመስራት ቃል ገብተን ነው የምንሰራው። እነዛ ጠላቶቻችን የተለያየ ስም ይቀጥሉልናል። ይህን ፕሮግራም የሰራው ሰርቆ ነው፣ ይህን ፕሮግራም የሰራው ከገሌ ጋራ ተሞዳምዶ ነው። የማይለጠፍልን ስም የለም። ይሄ ምዕራፍ 2 ነው፣ chapter 2 ነው። Chapter 1 ይሄ ፕሮግራም የሚጠይቀውን ነገር ኃላፊነት ተሸክመን እንሰራለን። እናንተ ላይ የተመሰረተውን ክስ እንደ ሕግ ባለሙያ አይቼዋለሁ። ከዚህ የተለየ ነገር አይደለም። በዝርዝር አይቼዋለሁ። ከዚህ የተለየ ነገር አይደለም የሚመጣው። ምንድን ነው ቅድም ያሉት ቀደም ያሉት እናት እንዳሉት ደፍራችሁ እዚህ ውስጥ ገብታችኋል። ወደ ኋላ ያላችሁ ቀን ነው ሙያውንም የገደላችሁት ራሳችሁን የሞታችሁት። በዚህ ምክንያት የሚከፈለው መስዋዕትነት አሁን የጀመራችሁት ጥቂቷን ነው። መታሰር፣ መደብደብ፣ መዘለፍ፣ መታማት የዚህ ሙያ መለያ ባንዲራዎች ናቸው። አየር ላይ ነኝ።
አዎ፣ አዎ፣ ልክ ነው።
ሚዲያ ይሄ የታወቀ የተለመደ የምርመራ ዘገባ ችግር ነው። ለዚህ ችግር ተንበርክካችሁ ወደ ኋላ የቀራችሁ ቀን ነው። ከዛ በተረፈ እንዲህ ስም እየለጠፉ የማይሆን ምክንያት እየፈጠሩ ይህን አይነት የጋዜጠኝነት ሙያ ለማርከስ፣ ለማኮሰስ፣ ለማኮላሸት የሚጥሩ ኃይሎችን ሀይ ያላለው መንግስት ከእናንተ በላይ የተዋረደው እሱ ነው። ሊያፍርበት ይገባል። ለመንግስት እደግመዋለሁ፣ ውርደት ነው። ባለፈው 97.1 ላይ ይመስለኛል ከአያያዙ ጀምሮ የበሰጠሁት አስተያየት እደግመዋለሁ። ከአያያዙ ጀምሮ በተደረገው ነገር እጅግ የተከበሩ፣ ለዚች ሀገር ለውጥ ለማውጣት የሚጥሩት የተከበሩ ዶክተር አብይ አህመድ አንደበት ተዋርደዋል። አገር ጠቅላይ ሚኒስትርነት በሚመሩት የእሳቸው ፓርቲ ገዢ ፓርቲ ሆኖ በሚመራው የኦሮሚያ ክልል ይሄን አይነት ነገር ሲፈጸም ትላንት ጋዜጠኞች ያልታሰሩባት ያልተከሰሱባት ተብላ ወዲያው ዓለም አቀፋዊ ክብርና ዝናን የተጎናጸፈችው አገራቸው በማግስቱ ጥያቄ ውስጥ መጥተዋል። እኔ ከሲጂቲ፣ ከቢቢሲ፣ ከተለያዩ አካላት በዚህ ጉዳይ ላይ አስተያየት እንድሰጥ ጠይቀውኛል። እምቢ ያልኩት ለዚህ ጉዳይ ላይ አልሰጥም ለማለት አይደለም። ምናልባት በዚህ ጉዳይ ላይ የሙያ ምስክርነት እንድሰጥ በምስክርነት ተቆጥሬ ስለቀረብኩ፣ ይሄን ጉዳይ ደግሞ የመጨረሻ ጉዳይ እስኪያልቅ በሀገር ውስጥ ሚዲያ በዚህ አይነት መልኩ መታገል ያለብኝ ሰው ስለሆንኩ፣ የፍርድ ቤቱ ውሳኔ መጨረሻ ሲያገኝ በሚገባ ትንታኔ እንሰጥበታለን። ከሙያም ከሕግም ከህብረተሰብ መብት ሚዲያ በአጠቃላይ በተለይም ደግሞ የምርመራ ዘገባ ድምፅ ለሌላቸው ድምፅ ሆኖ የሚያገለግል የሚገርም ነገር ነው። ሙስና እንዲህ ያደረግክ ተብለዋል አላግባብ። የኢፌድሪ ጠቅላይ ፍርድ ቤት አዲሷ ፕሬዝዳንት ወይዘሮ መዓዛ በግልጽ የተናገሩት ፍርድ ቤቶች በሙስና በጣም ይታማሉ አሉ። ይሄ ጥቅል ነገር ነው። ከበደ አየለ የሚባል ሰው በሙስና ተፈረደብኝ የሚባል ጉዳይ ሰበር ድረስ ሄዶ ካለቀ ፍርድ ቤት ይተቻል። ፍርድ ቤት የሰጠው ውሳኔ ይተቻል፣ ይሄሳል። ለሌሎች አስተማሪ እንዲሆን በተጨባጭ ማስረጃ። እኔ ያን ጉዳይ አሁን ገና ጉዳዩ ያላለቀ ስለሆነ በዝርዝር አልሄድበትም እንጂ በዝርዝር ተመልክቼዋለሁ። 40 ገጽ ማስረጃ የቀረበለት ጉዳይ ነው። አድማጮቻችን እንዲያውቁት ነው እናንተን አልፌ ይህንን ነገር የምሰጠው። የተከታተላችሁ ነኝ፣ እርግጠኛ ነኝ። አየር ላይ ነኝ።
አዎ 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 ልክ ነው።
40 ገጽ ሰነድ የቀረበበት ከዚህ የበለጠ በዚህ የምርመራ ዘገባ ጋዜጠኝነት ረጅም እድሜ ያሳለፍኩበት ነው፣ የተሾምኩበት ነው፣ የተሸለምኩበት ነው። ዋነኛው መስፈርት ባለ ጉዳይህን እመን ነው የሚለው። ያ አንደኛው መስፈርት ይሄ ነው። ሁለተኛው ማንም አካል ስሙ የሚነሳ በዛ ዘገባ ላይ ማንም አካል አላግባብም ይሁን በአግባቡ የሚወቀስ አካል የመሰማት መብቱን እንዳታልፍ፣ ለሱም እድል ስጠው። እንዲህ እየተባልክ ነው፣ በዚህ ጉዳይ ላይ አስተያየትህን ስጥ። ከዛ በኋላ የጋዜጠኛው ሚና ምንድን ነው? ግራ ቀኙ ያላቸውን ነገር ለህዝብ ያቀርባል። ምርመራ ጋዜጠኝነት ትልቁና ዋነኛው ዓላማ የተበደሉ ህዝቦች የደረሰባቸው በደል ህዝብና መንግስት እንዲያውቀው ማድረግ ነው። ከዛ በኋላ ህዝብ በጋዜጠኛው ይፍረድ፣ በሚዲያው ይፍረድ፣ በተቋሙ ይፍረድ፣ በአቤት ባዮቹ ይፍረድ። ይህ አይደረግም። የምርመራ ጋዜጠኝነት ሌላው ዓላማ ጉልበተኞቹን በፍትህ አደባባይ ለህዝብ ማቅረብ ነው። ጉልበተኞቹን ታንክ ያለውን መንግስት፣ መትረየስ ይዞ ህዝብን የሚበድለውን መንግስትን፣ መንግስት ሲባል ቤተ መንግስት ያለ ዘውድ ማለት ብቻ አይደለም። በየደረጃው ያሉ የፍትህ አካላት ይሁኑ፣ የፖሊስ አካላት ይሁኑ፣ የቶችም የመንግስት መዋቅሮች የሚፈጽሙትን በደል ህዝብና መንግስት እንዲያውቀው ማድረግ ነው። ዜጎች በየመንደሩ የሚያነቡትን እንባ አደባባይ ማውጣት ነው፣ እንዳይደገም በሌላው ላይ። የእነሱን እንባ ወደኋላ ላይ መልሰው ይችላል። ነገር ግን ተመሳሳይ ስህተት እንዳይሰራ የ watch dog የሚባለው የጠባቂነት ኃላፊነቱን መወጣት ነው። ይሄን ኃላፊነት በመወጣት በኩል ረጅም ዕድሜ ረጅም ሰዓት ወስጄ ከሆነ ይቅርታ ጠይቃለሁ። ይሄንን ኃላፊነት በመወጣት በኩል እናንተ የደረሰባችሁ ችግር እጅግ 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 በጣም ቀላል ነው። እኔ ይሄንን ሰራሁ ለማለት አይደለም። ህዝብ ከፍሎኛል፣ ታውቄበታለሁ። በፊት ለፊት እየተተኮሰብን፣ ጥይት እየተተኮሰብን፣ በቴሌቪዥን ያቀረብኩትን ነው የምናገረው። ጥይት እየተተኮሰብን ሰርተናል። ልንሞት እንችል ነበር፣ እንረሳ ነበር። ግን በጊዜው የነበረብን ኃላፊነት ተወጥተናል። ስለዚህ ከዚህ የበለጠ ነገር ይደርሳል። ይሄ ሙያው ባህሪ ነው። አይዟችሁ፣ በርቱ፣ ጠንክሩ። ሌላው ነገር ወደፊት በስፋት የምንሄድበት ነው።
ለእኛም ህግ አለ። የከሰሷችሁ የወቀሷችሁ የሚጠየቁበት አገር ነው ያለነው። ህግ አለ፣ መንግስት አለ። ህጉ ለሁላችንም ይሰራል።
ልክ ነው።
ስለዚህ በአንድ ወገን እዛ አካባቢ ዛሬ ያለውን በትረ መስቀሉ ስለያዙት አድራጊ ፈጣሪ ሊሆኑ አይችሉም። በየደረጃው ለሁላችንም ህግ አለ። እኔ ባለፈው ሳምንት ተናግሬያለሁ። ባለፈው ጊዜ ይቅርታ፣ ሳምንት አይደለም፣ ጋዜጠኛ አይከሰስም፣ አይጠየቅም፣ አይወቀስም እያልኩ አይደለም። ስርዓት አለው። እነዚህ ሰዎች ማንም አካል በእናንተ ሚዲያ ላይ የሚቀርብ አላግባብ ስሙ ጠፍቶ ከሆነ፣ አላግባብ ተወቅሶ ከሆነ፣ ቅድም ጥቤ እንደጠቀሰው በህጉ መሰረት መጀመሪያ ይሄ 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 በዚህ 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 ምክንያት ስሜ ጠፍቷል፣ ስሜ የጠፋበትን ነገር መልሳችሁ ስሜን ሊያድስ በሚችል መልኩ እንዲህ ይሄን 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 አቅርቡ፣ ይሄ ግዴታችሁ ነው ይላል። ይሄንን ሳታደርጉ ቀርታችሁ ከሆነ እነዛን ሰዎች አይደለም የበደላችሁት፣ እነዛን ሰዎች አይደለም የጎዳችሁት፣ ህዝብና መንግስትን የጎዳችሁት። ሚዲያው በእጁ ያለው ትልቅ ጉልበት አላግባብ ተጠቅማችሁ ከሆነ ጋዜጠኛ ከተፈተገ ዲኤንኤ አልተፈጠረም፣ ይጠየቃል። የሚጠየቅበት ስርዓት አለ፣ ህግ አለ። ማንም ተነስቶ ህጉን እጁ መዳፍ ውስጥ እንዳደረገ እየተሰማው የፈለገውን ሊያደርግ የሚችልበት ህግና ስርዓት መንግስት ባለበት ሀገር አይች 4 ነጥብ ጨርሻለሁ።
መልካም። በጣም አመሰግናለሁ ጋዜጠኛ ሳሙኤል ፍቅሬ፣ የህግ ባለሙያ እንዲሁም የምርመራ ጋዜጠኛው። በሚቀጥለው ሳምንት እዚሁ ስቱዲዮ ተገኝተን ደግሞ ሰፋ ባለ መልኩ ከሚመለከታቸው የመንግስት የስራ ኃላፊዎችም ጋር እንመክራለን።
በሃይማኖታዊ ስርዓት በአዲስ አበባ አልኖርም፣ የቁልቢ ተጓዥ ነኝ። አድማጮቼን ይቅርታ ጠይቃለሁ። ብገኝ በጣም ደስ ይለኝ ነበር። የሚቀጥል ከሆነ ሌላኛው ሳምንት ግን በተፈለገው ሰዓት ተገኝቼ የሚፈለገውን ነገር እሰጣለሁ። ሱራይ
አመሰግናለሁ።
እሺ።
ውድ ቤተሰቦቻችን ከአሐዱ ሬዲዮ አሐዱ መድረክ በዚሁ ተጠናቀቀ።